ጤና ይስጥልኝ ቅዱሳን፣ እንዴት ዋላችሁ? ዛሬም አጭር የእግዚአብሔርን ሀሳብ ላካፍላችሁ መጥቻለሁ። መጽሐፍ ቅዱስ በዚህ በማርቆስ ወንጌል ምዕራፍ 4 ከ33 ጀምሮ እንደዚህ የሚል ቃል አለ። በዚያን ጊዜ በመሸ ጊዜ ወደ ማዶ እንሻገር አላቸው ይላል። እንግዲህ ይህንን የመጽሐፍ ቅዱስ part ስናይ ይህንን ትእዛዝ ወደ ማዶ የመሻገርን ትእዛዝ ሰጥቷቸው የነበረው ኢየሱስ ነው። እንግዲህ እንደምታውቁት ይሄ ጉዞ ከጀመረ በኋላ በዚህ ጉዞ ውስጥ ያጋጠመን ወጀብ ያጋጠመን ችግር እንዳለ ይናገራል Bible። ኢየሱስም በዛች ጀልባ ላይ ተኝቶ ነበር ይላል። በዚህ ጊዜ ላካፍላችሁ የመጣሁት የመጽሐፍ ቅዱስ ክፍል በየትኛውም አይነት የህይወት እንቅስቃሴ ውስጥ ህይወት ራሷን የቻለች ጉዞ ናት። ከትናንት ዛሬ፣ ከዛሬ ወደሚቀጥለው ነገር ህይወት ራሱን የቻለ ጉዞ ነው። ክርስትና ራሱን የቻለ ጉዞ ነው። አሁን ወደሚቀጥለው ነገር የምናደርገው እንቅስቃሴ ሁሉ ራሱን የቻለ ጉዞ ነው። በዚህ የመጽሐፍ ቅዱስ ክፍል ወይንም ከዚህ የመጽሐፍ ቅዱስ አንጻር ሰዎች በህይወት ጉዞ ውስጥ ያለን አራት መሰረታዊ ነገሮችን በዚህ ቀን ላካፍላችሁ መጥቻለሁ። እንግዲህ እንደምታውቁት ወደ ማዶ እንሻገር የሚለውን ትእዛዝ የሰጣቸው ኢየሱስ ነው። ስለዚህ ይሄ ጉዞ የጀመረው ከፍላጎታቸው ሳይሆን ከሱ ትእዛዝና ከሱ ተስፋ አንጻር። ስለዚህ አማኞች በሕይወታቸው ውስጥ በአንደኛ ደረጃ ማወቅ ያለባቸው ጉዳይ ቢኖር የትኛውም አይነት የህይወት ጉዟችን ከሱ ተስፋ የጀመረ እንደሆነ፣ ከተስፋ ቃል የጀመረ እንደሆነ ማወቅ ነው ያለባቸው። ህይወት በአንደኛ ደረጃ በተስፋ ይጀምራል። ደግሞ ይህ በተስፋ የጀመረ ጉዞ ከጥቂት እንቅስቃሴ በኋላ ትልቅ ተግዳሮት እንዳጋጠመው፣ ወጀብ እንዳጋጠመው መጽሐፍ ቅዱስ ይናገራል። አማኞች በጉዟቸው ውስጥ ሁለተኛ ማወቅ ያለባቸው ነገር ቢኖር የትኛውም አይነት ጉዞ የራሱን የሆነ ተግዳሮትና challenge እንዳለበት ማወቅ አለባቸው። በሁለተኛ ደረጃ የትኛውም ጉዞ ራሱን የቻለ challenge አለበት። በሶስተኛ ደረጃ ኢየሱስም በዛ ጀልባ ላይ ተኝቶ ነበር ይላል። አንዳንድ ጊዜ በጉዞ ውስጥ እያላችሁ ጥቂት የእግዚአብሔር ዝምታ ሊያጋጥማችሁ ይችላል። ባጋጠማችሁ ወጀብ ላይ ጥቂት ዝምታ ሊያጋጥማችሁ ይችላል። ለዚህ ነው እነ ጴጥሮስ ስንጠፋ ግድ አይልህምን የሚለውን ቃል እስኪጠቀሙ ድረስ የሆነች ሰዓት የዝምታ ጊዜ ነበረች። የትኛውም አይነት የህይወት ጉዞ ውስጥ ባለ challenge ውስጥ ጥቂት የዝምታ ጊዜ ልትኖር ትችላለች። ሶስተኛው እንግዲህ የዝምታ ጊዜ ነው። በአራተኛ ደረጃ ደግሞ ያለው ነገር ቢኖር በሰላም ደረሱ የሚል ነው። አራተኛው እንግዲህ መድረስ የሚገባን ነገር አለ ማለት ነው። በዚህ ቀን በዚህ ሰዓት ከዚህ ከማርቆስ ወንጌል ምዕራፍ 4 ላይ ከምዕራፍ 4 ከ33 ጀምሮ ከ35 ጀምሮ ባለው የመጽሐፍ ቅዱስ ክፍል ውስጥ በዚህ ጊዜ ላካፍላችሁ የመጣሁት ሀሳብ እዚህ ውስጥ ነው ያለው። ህይወት ጉዞ ነው። በህይወት ጉዞ ውስጥ እያንዳንዱ ጉዞ አንደኛ በተስፋ ይጀምራል። ሁለተኛ ራሱን የቻለ የጉዞ ችግርና ተግዳሮት አለበት። ሶስተኛ በችግርና በተግዳሮት ጊዜ ውስጥ ጥቂት የዝምታ ጊዜ ልትኖር ትችላለች። አራተኛው ነገር ግን በሰላም መድረስ የሚባል ነገር አላቸው። ለምን ሲባል ጉዞውን ጀምሮ ያለው እግዚአብሔር፣ ወደ ማዶ እንሻገር ያለው ጌታ ኢየሱስ የታመነ ስለሆነ ጌታ ኢየሱስ ይባርካችሁ።